ይሄን ይመስላል።
አመሰግናለሁ አባ ማህ ኢየሱስ። ጥያቄዎችን እያጠቃለልኩ ነው። እንደው በዋልድባ ጉዳይ ላይ ብዙ ቅሬታዎች እየተነሱ ነው። የስኳር ፕሮጀክቱ ገዳሙን እንደሚጎዳው እየተነገረ ነውና እርስዎ እንደው ይሄን አካባቢ ይከታተሉታል ብዬ እገምታለሁ። እንደው ስለ ዋልድባ አጠቃላይ ፕሮጀክት እና እንቅስቃሴውን በተመለከተ የእርስዎ አረዳድ ምን ይመስላል?
ስለ ዋልድባ ጉዳይ ወንድም አለም ከዚህ በፊትም ቀንጨብ አድርጌልህ ነበር። አሁን ብዙ ጊዜ ወደ ሰሜን ጎንደር እሄዳለሁኝ። ወደ ሰሜን ጎንደር ስሄድ ከዚህ በፊት ለህዝብ አላቀረብከውም እንጂ የካቲት 18 የዛሬ ዓመት ማለት ነው በ2004 ዓመተ ምህረት የካቲት 18 ሰሜን ጎንደር ገጠር ላይ በባለስልጣናት ትዕዛዝ ፖሊሶች መጥተው ገጠር ቤተክርስቲያን ይዘው ነበረ። ይኸው ምንድነው መሳሪያ ጭኗል፣ መሳሪያ ታጥቋል፣ የሰሜን ጎንደርን የወገራን ህዝብ ያስታጥቅ ነው፣ ወደ ዋልድባ ሊያዘምት ነው ተብዬ በጥርጥር ተይዤ ያው ሲመረመር በገበሬ ማህበር በታጣቂው በፖሊሶችም ሲመረመር ምንም ነገር እንደሌለብኝ አይተው እግዚአብሔር ይመስገን እግዚአብሔር ይስጣቸው ያው ለቀውኛል። ግን እስከዚህ ድረስ እንዴት እንደሚከታተሉኝ ወቅ እና ቢሆን ለምሳሌ ባለፈው ስለኔ ትንሽ መልእክት ተላልፏል። የኢትዮጵያ ሕዝብ ሰምቶታል። እግዚአብሔር ይመስገን የተላለፈው መልእክትም እኔም ሰምቼዋለሁ፣ አይቼዋለሁ። ነው ግልጽ ነገር ነው፣ እውነት ነገር ነው፣ ጥሩ ነገር ነው። እንዲያውም ከተናገርኩት ውስጥ ጠቅላላ ቀምቶ ሩቡንም አላቀረባችሁትም። ከባድ ከባድ እንደነበረ አውቃለሁ። ያን ሁሉ ግን ትታችሁታል። ያን ብታቀርቡት ምን ሊውጣቸው እንደነበረ አላውቅም። የሃይማኖት አባቶችን ማንነት ስላጋለጥኩኝና ስለተላለፈ እየዞሩ በተለይ ጎንደር ለሚያውቁ ሰዎች እየዞሩ አሁንም አላረፈም፣ እረፍ በሉት፣ እረፍ በሉት፣ ለኢሳት ቃሉን ሰጥቶ ቅስቀሳ ያደረገ ነው፣ አሁንም አላረፈም፣ ተው በሏቸው የሚሉ አሉ አዘንባዮች። እኔ አላረፈም ሊያሳርፉ ነበር ለካ 12 ዓመት ያሰሩ። እባክህ ንገራቸው። እኔን ለማሳረፍና ከኢትዮጵያ ፍቅር፣ ከሃይማኖት ፍቅር፣ ከታሪክ ፍቅር ሊያርቁ ነበር እንዴ 12 ዓመት ያቆዩ? ሞራሌን ነክተው አፌን ዘግቼ እጅና እግሬን አስሬ አንገቴን ደፍቼ ኢትዮጵያ ደህና ሁኝ፣ ኢትዮጵያውያን ደህና ሁኑ፣ ኦርቶዶክስ ደህና ሁኝ፣ ከእንግዲህ በቃኝ፣ የሀገር የሃይማኖት የህዝብ ማንነት በቃኝ ብዬ አንገቴን ደፍቼ እንዲቀመጥ ነበር መሰል ያሰሩ በእነሱ ቤት። ተሳስተዋል፣ ተሳስተዋል። እንግዲያስ እኔን ማሳረፍ የሚችሉ የእስራኤል አምላክ ኃይል አይስጣቸውና እኔን ማሳረፍ የሚችሉ ጉድጓድ ሲከቱኝ ነው። ከዛ ውጭ ግን ማረፍ አይችሉም። እኔን ማላሳርፋቸው ከሆነ ማረፍ አይችሉም። እና ወደ ዋልድባ ስመለስ አሁንም ዋልድባ እዛው ቦታው አልሄድም። የኢትዮጵያ ሕዝብ እንድታውቁልኝ የምፈልግ ለምን አይደለም ዋልድባ አሁን ችግር በተፈጠረበት በመላው በኢትዮጵያ በሰላማውያን ገዳም ሄጄ መቀመጥ አልችልም። ለምን ገዳሙ በሙሉ በስለላ የታጠረ ነው። መናኝ ሳይሆን ቆብና ቀሚስ ለብሶ ካድሬ የተንሰራፋበት ካድሬ የሰፈነበት የሞላበት ነው በአጠቃላይ። እና ከዛ አንፃር እኔ በየትም ገዳም መቀመጥ አልችልም። በሩቅ ሆኜ እንዳልከው እከታተላለሁ። እና ስከታተለው ምንድነው የኔ ጌታ እንግዲህ ልቦና ካላቸው ይስሙ ይስሙና ይቀበሉኝ። ካለዛ ለምንድነው የምትቀሰቅስ ብሎ አሁንም ማሰርም መደብደብን መተኮስም ይችላሉ። ችግር የለም። እና የዋልድባ ገዳም እርግጥ ነው ትንቢት አለው፣ ንግርት አለው። ከዚህ በፊት ከአንድ ሁለቴ ያው ተፈትኗል። የሞተው ሙቶ አልፏል። አሁን ሶስተኛውና የመጨረሻው ነው። ይህ ሶስተኛውና የመጨረሻው ነው። እንግዲህ እኛም በተስፋ እየጠበቅነው ነው። ባጭሩ አሁን የሚሞት መነኩሴ ይሞታል፣ እንግዲህ ይሰየፋል እዛው፣ የሚሰደድም ይሰደዳል፣ የሚታሰርም ይታሰራል። ለሆዱ ተገዝቶ እነሱን የሚመስልም እነሱን ይመስላል። ይብላኝ መጨረሻው በምድር በሰማይም ይብላኝለት እንጂ የሚሞት ይሞታል፣ የሚታሰር ይታሰራል፣ የሚሰደድ ይሰደዳል። ለእነሱ የሚያድር ያድራል፣ በምድርም በሰማይም ይብላኝለት እንጂ መጨረሻው ማለት ነው። ይሁን እንጂ እነሱ ቢረብሹ ለትንሽ ቀን ነው። የኢትዮጵያ ሕዝብ አድምጠኝ፣ ለትንሽ ቀን ገዳሙን ያስቸግራሉ። ንግርት ነውና ትንቢት ነውና፣ ግን የሚፈጽሙት ነገር አይደለም። ከሰሙ ይስሙ። ከእስራኤል አምላክ ጋር ከመድኃኔዓለም ጋር ነው የገጠሙ የተጣሉ። ሳያልቁ እግዚአብሔር በሚያጠፋው መዓት ሳያጠፋቸው እጃቸውን ይመልሱ፣ ንብረታቸውን ይመልሱ፣ አርፈው ይቀመጡ። አገር ሞልቷል፣ ሜዳ ሞልቷል። ደቡብ ይግቡ፣ ወሎ ዋድላ ደላንታ ይግቡ፣ ፎገራ ይግቡ። የሚያለሙ ከሆነ ዋልድባን ይተው፣ መቃብራቸው እንዳይሆን መጨረሻቸው ማብቂያቸው ፍጻሜያቸው እንዳይሆን ይተው።
ከዛ ውጭ ገዳሙ ይደፈራል። ንግርት ነው፣ ትንቢት ነው፣ ይፈጸም ዘንድ ግድ ነው። ያ ተጀምሮ ይቋረጣል እንጂ የሚፈጸም ነገር የለም የለም። እና ግን ያ ቢሆንም ግን ጥሉ ህዝብ እንዳያልቅ ይጠንቀቁ። አሁን ገበሬው አዝመራውን ጨርሷል፣ አጭዷል፣ ወቅቷል፣ ከቷል። ስለዚህ ገበሬው መነሳቱ አይቀርም። ተቆጥቷል፣ እየተቆጣ ነው፣ ተቆጥቷልም። ባላባቱ መነሳቱ አይቀርም። ያ ከሆነ ደግሞ ቀስ በቀስ ወደ ወገራ፣ ወደ ጃናሞራ፣ ወደ ደብረ ታቦር፣ ወደ ጋይንት፣ ወደ ደንቢያ ሊዛወር ነው። ይዛመታል። ይሄ ነገር ይዛመታል። እና እንግዲህ ሀገር እንመራለን፣ ህዝብ እናስተዳድራለን፣ መብት ነጻነት እናስከብራለን፣ ሰላምን እንመሰረታለን ካሉ በሰላም እንገዛለን፣ እድሜያችን ይርዘም ካሉ እጃቸውን ከዋልድባ ቢያወጡ ቢመልሱ ደስ ይለኛል። አይ ጊዜያችን አብቅቷል፣ ጠፍተን እናጥፋ፣ አልቀን እንጨርስ ብለው ከሆነ ወይም ጥሩ ይቀጥሉ። ጨው ለራስ ስትል ጣፍጥ ነው። ከዛ ውጭ ካለዛ ወደ ውጭ ተጥለህ ትረገጣለህ ነው። ራሳቸው ይወቁ። ግን ለኢትዮጵያ መነኮሳት አደራ የምትሉልኝ ለወዳጅ ትገዙ፣ ለቆባችሁ፣ ለቀሚሳችሁ፣ ለመስቀላችሁ፣ ለነፍሳችሁ፣ ለክርስቶስ ለቀራንዮው አክሊል ተገዝታችሁ ገዳማችሁን አስከብሩ፣ አትከፋፈሉ። ተው። አንዱ ለነፍሱ፣ አንዱ ለስጋው፣ አንዱ ለሰማይ፣ አንዱ ለምድር፣ አንዱ ለክርስቶስ፣ አንዱ ለምድራዊ መንግስት፣ አንዱ ለሞት፣ አንዱ ለጽድቅ አይገዛ። ተው። ክብራችሁ በሰማይም በምድርም አይጥፋ፣ በሰውም በእግዚአብሔርም አይዋረድ። መንግስት ያልፋል፣ ታሪክና አገር ህዝብ ግን አያልፍም። ተጠንቀቁ። እዛው ዋልድባ ሆናችሁ መነኮሳትን የምታስደበድቡ፣ የምታሳስሩ፣ የምታሰድዱ ጥገኛ፣ ቅጥረኛ፣ አስመሳይ መነኮሳት ወደ መንግስት የምትወዱ እረፉ። በእስራኤል አምላክ በመድኃኔዓለም ስም እማጸናችኋለሁ። በኢትዮጵያ ሕዝብ አምላክ እማጸናችኋለሁ። እረፉ፣ ተው። ሃይማኖታችንን አታስረክሱ። መነኮሳት ወገኖቻችንን አታስደብድቡ። ታሪክ አታበላሹ በልልኝ። ይህን ይመስላል።